እንግዲህ ሩታዬ ዛሬ የኛ ንግስት የኛ ስስት ማለት ነው። በአዲስ ነገር ጠብቁኝ እመጣለሁ ብቅ እላለሁ ብላለች። እኛም ደግሞ እንጠብቅሻለን ሩታዬ፣ የኛ ጀግና፣ የኛ ቅመም፣ እውነት ቅመም ልጅ እኮ ናት። እንግዲህ ዩቱበሩ ዘሬ በአንድ እግሩ ይቆማል። ሩታ ወደ ረሙ ተገልብጣለች እያላችሁ ማለት ነው። ምክንያቱም የሩታ ጠላቶች ማለት ነው ያው እሷን በምትጥሉ ነገር ስለምትፈልጉ ማለት ነው። እንግዲህ ሩታዬ ማለት ነው የመጣችበት ምክንያት ከረሙም ቤሎ ለብሷል የመጣችበት ምክንያት ምን እንደሆነ ታውቃላችሁ? እንግዲህ ረሙና ሩታ በአዲስ ስራ መጥተዋል ማለት ነው። እሱም ስራው ምንድን ነው? እንግዲህ ቤሎ ማስተዋወቅ ማለት ነው። እንግዲህ ረሙ የሱፍ ማስታወቂያ፣ ሩታችን ደግሞ ያው ስለምትለይ ማለት ነው ሁሉም ነገር ብትለብስ ስለሚያምርባት ማለት ነው። እንግዲህ የቤሎ ማስታወቂያ ስራ ልትሰራ መታለች ማለት ነው። ሌላ ነገር አይደለም። እና አንዳንዶቻችሁ አሁን ይህንን ነገር ማለት ነው ጠምጥማችሁ የሆነ ነገር አድርጋችሁ ማለት ነው የሆነ ገደል ታስገቡታላችሁ እኮ እናንተ ወይ በተለይ የሩታ ጠላቶች ማለት ነው። በቃ አሁን ደግሞ ብላ ብላ ከረሙ ቤሎ ለብሳ መጣች የምትሉ አላችሁ ማለት ነው። እና እዚህ ጋር መያዝ ያለባቸው ነገር ለሩታና ረሙ ስራ እየሰሩ ነው ማለት ነው። እዚህ ጋር ለስራ ነው እንጂ ለሌላ ነገር አይደለም። ደግሞ እያወቃችሁም ደግሞ ስራም እንደሆነ እያወቃችሁ ማለት ነው። አንዳንድ ነገረኞች ያላችሁ ማለት ነው። እንግዲህ ሩታን ጠላልፋችሁ የምትጥሉ ማለት ነው። እንግዲህ አይ ተኝታችሁ ብሉ ማለት ነው፣ እንዳትቆሙ ስትበሉ ማለት ነው። ምክንያቱም ሩታ መቼም ቢሆን አትወጥቅም ይውላችሁ በየቀኑ ማለት ነው ሞቅ ፈትሽ እያለች ነው የምትመጣው ማለት ነው። እንግዲህ ሩታ የኛ ድንቀት ማለት ነው፣ የአብርሽ ንግስት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ የምንወዳት ሩታን የማናደንቃት ሩታችን ማለት ነው በቤሎ እንደዚህ ፏ ብላ መታለች ማለት ነው። ማነው እንደኔ ሲያየው እኔ የተቦሰተው ፈቱ ሳየው እንዴት እንደነገጥኩት እንዴ! ዱባይ ብለው ሰርጋችን መልሰው ደግሞ እዛው አደረጉት። ምክንያቱም በጉጉት እየጠበቅኳቸው ነው እኔ ማለት ነው። እና እነሱ ዱባይ ገብተው እስከማያቸው ስለጨነቀኝ ማለት ነው። እና ዱባይ ሳይመጡም ሰርጋቸው እዛ አረጉት ቢሎ ከፍቶኝ ነበር። ግን እኔ ሳየው ማለት ነው እንግዲህ የስራ ቤሎ ነው ይመስለኛል። ምክንያቱም ከረሙ ጋር እንደዚህ አይነት ነገር ስለማያረጉም እንግዲህ ረሙ ብዙም ጊዜ ስለምታውቁት ስለ እንደዚህ አይነት ነገር ስራ ይሰራል ማለት ነው። በዛ ምክንያት እንግዲህ የእኛ ቆንጆ ማለት ነው ያው መስቂያው አስተማማኝ ስለሆነ ማለት ነው በሩታ ላይ ብትለብስ ይሄ ነገር ያምራል ያው ይውባል ብሎ እንግዲህ ረሙ ሩታን ምርጫዋን አርጓል ማለት ነው። ስለመረጣት ያው እንግዲህ ቤሎዋ ዛሬ በቤሎ ማስታወቂያ ብቅ ብላለች። እንግዲህ በቤት የጠብቁኝ ማታ በማታምኑት ቪዲዮ እመጣለሁ ብላለች ሩታ። የእኛም እንጠብቃለን። ለመጠበቅ ማን ብሎን እኛም እኮ የእናንተ ዘበኛ ሆነናል። በተለይ ያንቺና የአብርሽ ዘበኛ ሆነናል። በቃ ከእናንተ ውጪ የምናስበው የለም ማለት ነው። ያው እንደተባለም አንዳንድ ወረኞች ማለት ነው እናንተ ስራ የላችሁ ወይ ስራ ፈት ናችሁ እንደሚሉን ማለት ነው። እኛን ደግሞ እኛም የአብሩታና የአብርሽ አድናቂዎች ማለት ነው እናንተን ቁጭ ብለን በመጠበቅ ሌላ ስራ ምን አለን ብላችሁ ነው ከመዳም ቤት ስራ ውጭ። ከዛ የምንጠብቀው እናንተ ነው። ዛሬ አይመጡም ነገ አይመጡም ወይ እያለን ማለት ነው እንጠብቃለን። ሩታዬ ደግሞ አንቺ መተሽ በሰፊ እኮ ነው የምንጠብቅሽ። በቃ ዩቱብ መንደር ዛሬ በሰፊ ነው ፍራሽ አንጥፎ ነው የሚጠብቅሽ ማለት ነው። አንቺ ብቻ በሰላም ነይልን እና አሁን በዚህ ደግሞ ሌላ ነገር እንዳታመጡ አንዳንዶቻችሁ ማለት ነው። አሁን እኮ ለምን ለበሰችም የምትሉ አላችሁ እኮ አንዳንዶች ማለት ነው፣ የምታሽቃብጡ ነገሩ ሳይገባችሁ ማለት ነው። አሁንም ድራማ ጀመረች እና ከረሙ ጋር አሁንም ቤሎ ለብሳ መጣች የምትሉ አላችሁ እዚህ ጋር ከረሙ ጋር ምንም አይነት ነገር እንደሌለ ታውቃላችሁ። ግን የስራ ጉዳይ ነው፣ በስራ ነው የተዋወቁት ማለት ነው። እንግዲህ በስራ እርግጠኛ ሆኜ ነው የምነግራቸው ይሄ ነገር የስራ ቤሎ ነው ማለት ነው። እንግዲህ አንድ ወይም መሀል ከፍታ ይሁን እኔ እንጃ፣ ሱቅ ለራሷ ከፍታም ሊሆን ያርግልሽ ሩታዬ፣ በዚሁ አጋጣሚ ማለት ነው። ግን አላወቅኩም እኔ ሱቅን ብትከፍቺ ለራስሽ ያርግልሽ የኔ እናት፣ ከፍ በሉ ማለት ነው። እናንተ ከፍ ስትሉ ነው የምንፈልገው ማለት ነው። ማንኛውም ሰው ለማንኛውም ሰው ጥሩ ነገር መመኘት ጥሩ ነው። እኔ ሁሌም ጥሩ ነገር እመኝላቸው ማንኛውም ሰው ሰርቶ ለሚያድግ ሰው ለፍቶ ለሚያድር ማለት ነው። እውነቴ ነው የምላችሁ ጥሩ ነገር ይስጠው ግን አንድ ሰው እየለፋ እያለ፣ እየደከመ እያለ፣ ልክ just እንደ አብርሽና እንደ ሩታ ማለት ነው። አሁን አብርሽና ሩታ ምንም ነገር ያደረጉት ነገር የለም፣ ግን እየሰሩ እየጣሩ በቃ የ YouTube ቤተሰብ በጣም ይወዷቸዋል፣ አድናቂ ያላቸው ለዛ ስለሆነ ብዙ ሰው ምን ያደርጋሉ? ሊጥላቸው ይሞክራል። እነሱ አይወድቁም እንጂ ግን እንደዚህ ያለ አይነት ሰው እውነቴ ነው የምላችሁ እስከ መጨረሻም አይለፍለት። ሌላ ለምን ትሳደቢያለሽ እንዳትሉ፣ እንደዚህ አይነት ሰው፣ ለሰው መጥፎ የሚመኝ ሰው፣ ለሰው ጥሩ ነገር ማይመኝ ሰው እውነቴ ነው የምላቸው አይለፍለት። ምክንያቱም ለራሱ ምቀኛ ስለሆነ ማለት ነው። ግን እንደዚህ በየትኛውም በኩል ስራ ነው ብሎ አክብሮ ይሄ ያዋጣኛል ብሎ ለሚሰራ ሰው ሁሌም ይለፍለት ማለት ነው። ሁሌም ደግሞ ያላሰበው ነገር ይስጠው ብዬ ሁሌ ድዋ አደርግላታለሁ። ግን ሰውን የሚቀብር ሰው እስከ መቼም አይለፍለት፣ እውነት እስከ መቼም። ምክንያቱም እንደዚህ ከትንንሽ ነገር የተነሱ ነገሮች ነው ወደ ትልቅ ደረጃ የሚደርሱት ማለት ነው። እኛ በተለይ አበሻ ማለት ነው አንዳችን ካደግን፣ አንዳችን ከፍ ካልን ማለት በጣም እኔ እንጃ፣ እኔ ባየሁት አንጻር ነው ማለት ነው። በጣም የሚያስጠላ ባህሪ ያለን እኛ ኢትዮጵያኖች ማለት ነው። በቃ አንድ ጓደኛም ሆነ አንድ ማንኛውም ሰው ከፍ ብሎ ተለውጦ ስናይ ማለት የሆነ ያንገሸግሸናል። ለምን እንደሆነ እኔ እንጃ። እንዴት ነው ጨው ስትቅሙት እንዴት ነው የሚያንገሸግሸው? እንደዛ ማለት ነው። ግን ያ ሰው እንዳለፈለት ሰርቶ እንዳደገ ማለት ነው እኛም እናድጋለን ብለን በተስፋ ይዘን የምንጓዝ ነገር የለም። ግን ለምን ለምን ብዙዋችሁ አላችሁ ለምን የምትሉ ማለት ነው። ለምን እንደሆነ እኔ ራሴ ግራ ይገባኛል። ምክንያቱም እኔ ቦል ለምሳሌ አንድ ጓደኛ አልፎላት ባይ፣ ከፍ ብላ ባይ እኔ መቅናት የለብኝም። ምክንያቱም ምን እንዳለ ታውቃላችሁ? እሷም ከፍ እንዳለች ጊዜው ቢጨርስ ነው እንጂ፣ ሰዓቱ ቢረዝም ነው እንጂ እኔ ከፍ ማለቴ አይቀርም። ምክንያቱም ዛሬ ቢመሽ እንኳን ነገ ይነጋል አይደል? እንደዛው ማለት ነው። መሽቶም አይቀርም፣ ነግቶም አይቀርም። ቢነጋም ይመሻል፣ ቢመሽም ይነጋል ማለት ነው። እና እንደዛ እያለን በተስፋ መኖር ስንችል ግን እኛ አንዳንዶቻችን ማለት ነው ለምን እሱን የያዘው ነገር እሱን ቀብሬ እኔ መውሰድ አለብኝ ነው የምንለው ብዙዋችን ማለት ነው። ለምን እንደሆነ እኔ እንጃ፣ እኔ አላቅም። አሁን አንዳንድ ቪዲዮ በሚታዩ ነገሮች፣ በምሰማ ነገሮች እውነቴ ነው የምላችሁ በጣም እኔ ራሴ ሰው ሆኖ መፈጠሬ በጣም ያስጠላኛል። በቃ ለምን በአሁን ዘመን አባት የጨከነበት ጊዜ፣ ወንድም የጨከነበት ጊዜ፣ ጎረቤት የጨከነበት ጊዜ ነው። ይሄ ሁሉ ጭካኔ ምንድን ነው? ከኛ ከትንንሾች ነገር የተነሳ ነገር ወደ ትልቅ ደረጃ ይደርሳል ማለት ነው። ምክንያቱም አሁን አባት በጣም ጭካኔ የሆነበት ጊዜ፣ አባት በልጁ የሚጨክን ጊዜ ዘመን መጥቷል። እኔ ዛሬ የሆነ ቪዲዮ አይቼ እውነት እንባዬን መቆጣጠር አቅቶኛል ማለት ነው። እና አንዳንድ ሰዎችም አላችሁ በአብርሽና በሩታ ማለት በጣም እኔ እንጃ እነዚህ ልጆች እንግዲህ ሰው ነው ማያጠፋ የለም። እኔ የትኛውም እንደሆነ ማመን ራሱ እየከበደኝ ነው። ግን ሰው ነው እንደማያጠፋ፣ ሰው ነው ማይሳሳት እንደሌለ ማለት ነው። ብዙዋችሁ ማለት ነው አብርሽና ሩታ ለመጣል ትጥራላችሁ። ለምን እንደሆነ እኔ እንጃ። በእርግጥ እነዚህ ልጆች ምንም ነገር ያደረጉት የለም። እንደ just እንደ ሁሉም YouTuber እየሰሩ ነው። በእርግጥ ከሰው የሚለዩ ነገር ምንድን ነው? በቃ ለእነሱ ብዙ አድናቂ ያላቸው ብዙ ታውቃላችሁ፣ በእነሱ በሩታና በአብርሽ የመጣ ማለት ነው ብዙ ሰው እንዳደገ አይደለም ሰው ለእኛ ራሱ እውነቴ ነው የምላችሁ ለእኛ ራሱ እየጠቀሙ ነው። ምክንያቱም አሁን ለምሳሌ እኔ ማለት ነው የነ አብርሽን የነ ሩታ አስተያየት ወስጄ አይደለም ለራሴ YouTube ምሰራው። ይሄ ምንድን ነው አብርሽና ሩታ ለእኔ ጠቀሙኝ ማለት ነው፣ አልጎዱኝም ማለት ነው። ግን ይህንን መልካምነት እያለ፣ ይሄ ጥሩ ነገር እያለ ማለት ነው ያልሆነ ነገር ሆነ በቃ ቢሆን እንኳን ማለት ነው በትክክለኛው መንገድ ብንመክራቸው ብንመስለሳቸው ደስ።